ሰላም ጤና ይስጥልን ውድ ተመልካቾቼ፣ አንድ መረጃ ይዤ መጥቻለሁ። ይህም ምንድን ነው? በውክልና ቤት መግዛት መሸጥ ተከልክሎ እንደነበር ይታወቃል። ይህም እገዳ እንግዲህ በከፊል መነሳቱን የሚያሳይ ደብዳቤ በማህበራዊ ሚዲያዎች ላይ ይታያል። ይሄው ምንድን ነው? ከዚህ የመሬት አገልግሎት በውክልና የሚሰጥበት አግባብን ይመለከታል ይላል። ለየክፍለ ከተማዎች የተበተነ ነው። ይህም ቁም ነገሩ ምንድን ነው? ከዚህ በፊት የታገደው በከፊል መነሳቱና የተነሳላቸውም ዝርዝሮች ለማን ለማን ነው የተነሳው የሚለው ማየት እንችላለን። በደብዳቤውን አነባዋለሁ። ከዚህ በፊት በከተማችን በተለያየ መንገድ እየተፈጸመ ያለውን ህገወጥ የቤትና ተያያዥ ሽያጭ ለመቆጣጠር ስርዓት ለማስያዝ ከመስከረም 11 2015 ዓመተ ምህረት ጀምሮ ማንኛውም መሬትና መሬት ነክ አገልግሎቶች የይዞታው ባለቤት በአካል ሳይቀርብ በውክልና እንዳይሰጥ በቁጥር አዲስ አበባ ከጽ 03 04 110 በ10 01 15 በተጻፈ ደብዳቤ መታገዱ ይታወቃል ይላል። ሆኖም በቀጣይ ህገ ወጥነትን በአሰራር ለመዘርጋት የተጀመረው ስራ እስኪጠናቀቅ ድረስ ህጋዊ ሆነው ውክልና መስጠት የግድ የሆነባቸው ነው የሚለው። ወደ ተመልካቾቼ፣ የግድ የሆነባቸው እነማን ናቸው? በውጭ ሀገር የሚኖሩ ኢትዮጵያውያን። አንደኛው እንግዲህ በውጭ ሀገር የሚኖሩ ኢትዮጵያውያን ውክልና መስጠት ግድ የሆነባቸው፣ ሁለተኛ ደረጃ አካል ጉዳተኛ የሆኑ ዜጎች ይላል። በሁለተኛ ደረጃ እንደዚሁም እዚህ ጋር በሶስተኛ በህመም ምክንያት መንቀሳቀስ ባለመቻላቸው በአካል መገኘት የማይችሉ ዜጎች የመስተንግዶ ጥያቄያቸው ለመሬት ልማትና አስተዳደር ቢሮ ኃላፊ አቅርበው ህጋዊነታቸው እየተረጋገጠ በልዩ ሁኔታ በውክልና እንዲስተናገዱ እንዲደረግ እያሳሰብን ቀድሞ የተጻፈውን አንድ ገጽ ከዚህ ደብዳቤ ጋር አያይዘን የላክን መሆኑን ይገልጻል ብሎ እንዲያውቁት ለክብርት ከንቲባ ግልባጭ ለከንቲባ ጽሕፈት ቤት፣ ለፌዴራል ሰነዶች ማረጋገጫ ምዝገባ አገልግሎት፣ ለወሳኝ ኩነቶች ምዝገባ መረጃ ኤጀንሲ ይላል። ይህ እንግዲህ ብዙ ሰዎች፣ ብዙ የህግ ባለሙያዎች የተቃወሙት በተለያዩ social media ላይ አይታችኋል። እንዴት የአንድ ሰው መብት ይከለከላል? በውክልና መፈጸም አካል ጉዳተኞችን እንደዚሁም ግለሰቦቹም ቢሆኑ ብዙ ስራ ኖሯቸው በውክልና ነው ብዙ ስራ የሚሰሩት ተብሎ በ social media ላይ በጣም ከፍተኛ ንግግር ሲደረግበት የነበረው እንግዲህ ተሻሽሎ በተወሰነ መልኩ አሁንም እንደሚለው ህገወጥነትን ለመከላከል ነው የሚለው። እሱ ስራ እስኪያልቅ ድረስ ህገወጥ የቤትና ተያያዥ ሽያጭ ለመቆጣጠር ስርዓት ለማስያዝ መስከረም 11 2015 ዓመተ ምህረት ጀምሮ ማንኛውም መሬትና መሬት አገልግሎት ነክ አገልግሎቶች የይዞታ ባለቤትነት በአካል ሳይቀርቡ በውክልና እንዳይሰጥ የተከለከለው ለእነዚህ ጉዳዮች በውጭ ለሚኖሩ ለአካል ጉዳተኞች እንደዚሁም በህመም ምክንያት መንቀሳቀስ ባለመቻላቸው በአካል መገኘት የማይችሉ ዜጎች የመስተንግዶ ጥያቄያቸውን ለመሬት ልማት እና አስተዳደር ቢሮ ኃላፊ አቅርበው ህጋዊነታቸው እየተረጋገጠ በልዩ ሁኔታ በውክልና እንዲስተናገዱ እንዲደረግ ተብሏል ማለት ነው። ይሄ አዲስ ነው እንግዲህ ከበፊቱ ላላ ብሏል ማለት ነው። በነገራችን ላይ በዚህ ምክንያት ብዙ የቤት የመሬት ነክ ነገሮች ሽያጭም ተቀዛቅዟል። እንግዲህ ቶሎ ብለው ሲስተሙ ተዘርግቶ እንዳሰቡት ስርዓቱን ለማስያዝ የሚደረገው ስራ ተሰርቶ በቅርቡ ደግሞ ሙሉ ለሙሉ ተከፍቶ ህዝቡ ተጠቃሚ እንደሚሆን ተስፋ አድርጋለሁ። ይህን መረጃ ላካፍላችሁ ብዬ ነው። እንደዚሁ social media ላይ ሲዘዋወር ነው ያገኘሁት። ሌሎችም የ social media ዘግበውት አይቻለሁ። ታማኝ የሚባሉ ምንጮች ስለዘገቡት ያው ጥሩ መረጃ ነው ብዬ ነው። ከእኛ ስራ ጋር ስለሚሄድም ጭምር ነው ያቀረብኩላችሁ። ስለተከታተላችሁኝ አመሰግናለሁ። አስተያየት ካላችሁ ጻፉልኝ። በተረፈ መልካም ጊዜ።